ይሸንፋል ብዬ አንድ ቀን ሰግቼ አላውቅም። ላለፉት 45 ዓመታት የአማራ ሕዝብ ግፍ ተሰርቶበታል። የአማራ እናት በዚህ ደረጃ እየተዋረደች እየተገደለች፣ በዚች እንኳን ባለንባት በዚህ ሰዓት እኔ እናንተ እዚህ ቁጭ ብለን በምናወራበት ሰዓት ስንት እናቶች ስንት ህፃናት እየተደፈሩ ናቸው። ለዚህ ደግሞ ትዕግስት የለንም። አማራ ይሸንፋል ብዬ አንድ ቀን ሰግቼ አላውቅም። በምንም ተአምር እነኚህ የማይረቡ ውዳቂዎች የአማራን ሕዝብ አንበርክከው እነሱ የበላይነትን ይዘው ምናልባት እንደነሱ አረመኔ ላይሆን ይችላል። የአማራ ሕዝብ ሴቶች ላይ እርምጃ አይወስድም፣ ህፃናት ላይ እርምጃ አይወስድም። እንደነሱ የእንስሳ ባህሪ አይፈጽምም። ግን በእነሱ ላይ ግን ሂሳቡን ያወራርዳል። ጠመንጃ ባነሱት ላይ፣ ገጀራ በያዙት ላይ፣ ጦር በሰበቁት ላይ ግን ሂሳቡን ያወራርዳል። በምንም ተአምር ደግሞ ይህን ሊያስቆመው የሚችል ኃይል የለም። በጣም ስነ ልቦና የተገነባ በጥሩ ሁኔታ የተደራጀ ኃይል ሸዋ ላይ አለ። Still ለአዲስ አበባም መድህን ይሆናል ብዬ የማስበው ኃይል ሸዋ ላይ አለ። በትክክል በደንብ ተሰርቷል ሸዋ ላይ።
በአገዛዙ እጅ የወደቀው አርበኛ አሰግድ መኮንን በተመለከተ የማህበራዊ ሚዲያ ዘመቻ ተጀመረ። ዛሬ መስከረም 12 ቀንና ነገ መስከረም 13 ቀን 2018 ዓ.ም በአብይ አገዛዝ እጅ ስር የወደቀውና ዛሬም ያለበት ሁኔታ አለመታወቁን ተከትሎ በማህበራዊ ሚዲያ የሁለት ቀናት ዘመቻ ተጀምሯል። ቀደም ሲል በመግቢያችን ላይ ያደመጣችሁት አርበኛ አሰግድ መኮንን በአንድ ወቅት በአማራ ሕዝብ ላይ ጭፍጨፋ እያደረገ ያለው፣ ዛሬም ድረስ 4 ኪሎ የመሸገው የአብይ የኦሮሞ ብልጽግና ኦነግ ብልጽግና ኃይል በአማራ ሕዝብ ላይ አንዴ በሸኔ ሌላ ጊዜ በኦሮሚያ ልዩ ኃይል ባልታወቁ ታጣቂዎች ሽፋን ጭምር ይፈጽሟቸው የነበሩ ጥቃቶችና ጭፍጨፋዎችን ከሰጠው አስተያየት የተቀነጨበ ሲሆን፣ ዘመቻውን አስታኮ የአማራ ፋኖ ብሔራዊ ኃይል ለዘመቻው እውቅና በመስጠት አራቱ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ፣ የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ፣ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝና የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ቃል አቀባዮች በጋራ ዘመቻውን አስታኮ አስተያየታቸውን ሰጥተዋል። ሰኔ 15 ቀን 2016 ዓ.ም በአገዛዙ እጅ የወደቀው አርበኛ አሰግድ መኮንን ጠላት እጁን ሰጠኝ ቢልም ዛሬም ከዓመት 3 ወር በላይ ላለፉት 15 ወራት በላይ የት እንደደረሰና የት እንደገባ የማይታወቅ ቢሆንም አገዛዙ በድብቅ እስር ቤት ውስጥ ዛሬም አግቶት የሚገኝ ሲሆን ፍርድ ቤት አለመቅረቡ ስርዓቱ አርበኛ አሰግድ መኮንን ጠላት እጅ ከወደቀ በኋላ እጁን ሰጠኝ በሚል በሐሰት የሰጠውን መረጃ መሰረት በማድረግ ተዋክቦ ጠላት እጅ እንዲገባ ከሆነም በኋላ በማህበራዊ ሚዲያ ጭምር የስም ማጥፋት ዘመቻ የከፈቱ የአብይ አገዛዝ ማህበራዊ ሚዲያ ፈቀላጤዎች ብቻ ሳይሆን በተቃራኒ ወገን የአማራን ትግል እንደግፋለን የሚሉ የጭቃ ውስጥ እሾኮች ጭምር የአርበኛ አሰግድ መኮንን ስም ሲያጠፉ እንደነበር የቅርብ ጊዜ ትዝታ ነው። አርበኛ አሰግድ መኮንን ቀደም ሲል የአማራ ፋኖ በሸዋ ይባል የነበረውና ዛሬ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ሰብሳቢ በመሆን የአማራ ፋኖ የሸዋ እንቅስቃሴን ከመሩና ካደራጁ ከመሰረቱ መካከል በግንባር ቀደምትነት የሚጠቀስ ሲሆን ሰኔ 15 ቀን 2016 ዓ.ም ጠላት እጅ ተላልፎ የተሰጠበት ሁኔታ ዛሬም ድረስ በቁጭት የሚነሳ ሲሆን የአብይ አገዛዝ እጁ ከገባ በኋላ እንደ ሌሎች የፖለቲካና የሕሊና እስረኞች ፍርድ ቤት ሳያቀርበው ዛሬም በድብቅ እስር ቤት ውስጥ ያለበት ሁኔታ አለመታወቁን መሰረት ማድረግ በማህበራዊ ሚዲያ የሁለት ቀናት ዘመቻ ተጀምረዋል። አርበኛ አሰግድ ቀደም ሲል ሸዋ ጠቅላይ ግዛት በይፋትና ጥሙጋ አውራጃ በአሁኑ ይፍራታ ግድም ወረዳ አጣዬ በ1950ዎቹ መጨረሻ ኬብሮን ማርያም የተወለደ ሲሆን አርበኛ አሰግድ በዛው በይፋት የመጀመሪያና ሁለተኛ ደረጃ ትምህርቱን የተከታተለ ሲሆን በ1970ዎቹ በአዲስ አበባ ኮተቤ መምህራን ኮሌጅ ይባል በነበረው በስነ ጽሁፍና ቋንቋ ትምህርት ተከታትሎ የተመረቀ ሲሆን የቀድሞ የኢትዮጵያ ሰራዊት የባህር ኃይል አባል በመሆን በባህር ኃይል ኮማንዶነት እስከ ኮሎኔል ማዕረግ የደረሰበትን አስተዋጽኦ ለሀገሩ አድርጓል። አርበኛ አሰግድ መኮንን ጋዜጠኛ፣ ጸሐፊና ደራሲ ሲሆን በአማራነቱ የማይደራደር የአማራ የቁርጥ ልጅ ወያኔን በጦርም በብርም ሲታገል የነበረ ሲሆን ለውጥ መጣ ከተባለ ማግስትም በአማራ ሕዝብ ላይ የጥላቻ ትርክትን ወደ ጦርነት በመቀየር በአጣዬ የተሰነዘረውን ጥቃት ተከትሎ አማራ ራሱን አደራጅቶ እንዲከላከል የፋኖን እንቅስቃሴ በመጀመር ትልቅ አስተዋጽኦ አድርጓል። ኮማንዶ አርበኛ ኮሎኔል አሰግድ መኮንን የተለያዩ መጽሐፍትን የጻፈ ሲሆን ጠላት እጅ ከወደቀ በኋላ የደረሰበት አለመታወቁን አስታኮ የአማራ ፋኖ ብሔራዊ ኃይል የአራቱም ቀጠና የህዝብ ግንኙነት ኃላፊዎች አርበኛ አበበ ፈንታው፣ አርበኛ ማርሸት ፀሐዩ፣ አርበኛ ዮሐንስ ንጉሱና አርበኛ ዶክተር አብደላ እድሪስ የሰጡትን ማብራሪያ አስከትለን እናቀርባለን። በዚህ አጋጣሚ ለአርበኛው ድምፅ ለሆኑ አክብሮታችን እየገለጽን የአማራ ፋኖ ብሔራዊ ኃይል ቃል አቀባዮች፣ የአማራ ፋኖ ብሔራዊ ኃይል የህዝብ ግንኙነት ኃላፊዎች በጋራ የሰጡትን አስተያየት ይዘን ቀርበናል።
እንግዲህ ደራሲና አርበኛ አሰግድ መኮንን ያው ጓዶቼ እንደገለጹት አንተም እንደገለጽከው የአማራ ሕዝብ የህልውና ታጋይ መሪ ነው፣ አታጋይ ነው። ተደራጅቶ ቀድሞ ነቅቶ በጣም በርካታ ወጣቶችን የአማራ ልጆችን አደራጅቶ እየታገለ ይሄ የአማራ ሕዝብ የህልውና ትግል በድል ዋዜማም እንዲገኝ ጉልህ ሚናና አስተዋጽኦ የተወጣ ወንድማችን መሪያችን ነው። እንግዲህ በትግል ሂደት ውስጥ የሚያጋጥም ሁነት አጋጥሞታል መሪያችንን። የፍትህ፣ የእኩልነት፣ የነጻነት ታጋይ ነው። ምንም ጥፋት የለበትም። ጥፋት የታወጀበትን የአማራን ህዝብ ከጥፋት ለመታደግ ነው እየታገለ ያለው። ይሄ በዓለም አቀፍ ደረጃ የታወቀ ነው እና በዛ ሂደት ውስጥ እንግዲህ እንደተናገርኩት በትግል ሂደት ውስጥ የሚገጥም ሁነት ገጥሞት በጠላት እጅ እንደተያዘ ይታወቃል። መጀመሪያ ከተያዘ ጊዜ ጀምሮ አንድ ጊዜ በሚዲያ ከቀረበ በኋላ የት እንደደረሰ የት እንዳለ አይታወቅም። ይሄ ፍጹም ያሳዝናል። እሱ ላይ የተደረገው ሳይሆን ቀሪው የአማራ ፋኖ ታጋዩ፣ አጠቃላይ የአማራ ህዝብ፣ የሰብአዊ መብት ተቆርቋሪዎች፣ በሀገር ውስጥም በውጭም በመላው ዓለም ያለው አማራ ራሱን ሊጠይቅ ይገባል። መሪውን አንድ ዓመትና ከዛ በላይ ጊዜ የት እንዳለ በማይታወቅበት ሁኔታ፣ ፍርድ ቤት በማይቀርበት፣ ቤተሰቦቹ በማይጠይቁበት ሁኔታ ሲሆን ዛሬ በአንድ ዓመቱ አይደለም ነበር ይሄ ሁኔታ መፈጠር የነበረበት፣ ይሄ ካምፔን መደረግ የነበረበት ያኔ በተያዘ ምናልባት ከአንድ ወር ከሁለት ወር በኋላ ጊዜ ጀምሮ መጠየቅ የነበረበት ነው። ይሄ ሁላችንም ይቅርታ ልንጠይቅበት የሚገባ ጉዳይ ነው። በተለይ የሚመለከታቸው የሰብአዊ መብት ተሟጋቾች፣ አጠቃላይ እኛ በትግሉ ያለን የአማራ ህዝብ፣ አርበኛ አሰግድ ለራሱ ብሎ ብቻ አልወጣም፣ ለህዝብ ነው የወጣው፣ ለሀገሩ ነው የወጣው እና መዘግየቱ በራሱ እጅግ አሳዛኝ ነው። ጠላቶቻችን ሞታችንን ቁጥር አድርገው እንዳስለመዱን ሁሉ አፈናውንም በጅምላ እያፈኑ ስላስለመዱን እህቶቻችን ለትምህርት ወጥተው በዛው የሚቀሩበትን ሁነት የብልጽግናው አገዛዝ ስላስለመደን አንድ መሪያችንን ደግሞ በዚህ ደረጃ ሲሆን ዝም ብለን ያየንበት ሁኔታ እጅግ የሚያሳዝን ነው። አጠቃላይ ግን አርበኛ እና ደራሲ አሰግድ መኮንን የአማራን ወጣት ተደራጅቶ ያደራጀ፣ ቀድሞ ታጥቆ ያስታጠቀ፣ ታግሎ ያታገለ መሪያችን ነው። ትግሉንም ደግሞ ከዛሬ ከድል ዋዜማ አድርሶታል። እኛ ደግሞ ቀሪዎቹ ከእግዚአብሔር ጋር ትግሉን ለድል እናበቃለን፣ እንጨርሳለን ብለን እናስባለን። አጠቃላይ አርበኛ አሰግድ መኮንንን በዚህ ልክ ነው የምገልጸው። ጥያቄውም ደግሞ የፍትሐዊ ጥያቄ ነው የተጠየቀው። እየተደረገ ያለው ዘመቻም የዘገየ ሲያንሰው ነው፣ በጣም የሚገባው ዘመቻ ነው። በዚህ ሂደት የሚመለከታቸው አካላቶች በደንብ ጥያቄውን በሰፊው ይዘውትኝ የአርበኛውን መጨረሻ ማወቅ አለብን ብዬ አስባለሁ። ቤተሰቦቹ ማወቅ አለባቸው። ለፍርድ መቅረብ ካለበት ለፍርድ መቅረብ አለበት። በዛ ደረጃ ነው መሆን መቻል ያለበት እንጂ እንዲታፍኖ ተደፋፍኖ የሚቀር አይደለም። በዛ ልክ ነው እኔ የምገልጸው። በጥቅሉ ግን አርበኛው ዛሬ በዚህ ሁኔታ ቢገኝም የጀመረው ትግል፣ ያጋጋመው ያፋፋመው ትግል ከዛሬ ደርሷል፣ ከድል ዋዜማ ደርሷል። ይህንን ደግሞ እኛ ለድል እናበቃለን። እሱ ዋጋ የከፈለበትን ትግል ለድል በማብቃት ነገ በድል እናስበዋለን ብዬ አስባለሁኝ በእርግጠኝነት። ከዛ በዘለለ ግን የደረሰበትን ሁኔታ ያለበትን ሁኔታ ማወቅ በጣም አስፈላጊ ነው። ካምፔኑ በደንብ ተጠናክሮ በቀጣይነትም መጨረሻውን እስከ ማወቅ ድረስ መቀጠል አለበት የሚል መልእክት አለኝ። አጠቃላይ ግን ታጋዩ ግን የአማራ ሕዝብ የህልውና ታጋይ ነው። ሀገሩን ኢትዮጵያን ደግሞ እንደ ሀገር ለማስቀጠል የተነሳ ታጋይ ነው። ስለዚህ ሁሉም አማራ፣ ሁሉም ኢትዮጵያውያን ይመለከታቸዋል ማለት ነው። በጥቅሉ አርበኛና ደራሲ አሰግድ መኮንን የነበረው ተጋድሎ ይህንን ይመስላል። አመሰግናለሁ።
ምስጋናው አመሰግናለሁ። ዛሬ በእውነት ጋሽ አሰግድን አባዳምጠውን ማንሳታችሁ ጥልቅ ስሜት እንዲሰማንና ራሳችንን ወደ ውስጣችን አይተን እንድንፈትሽ የሚያስችል ግብዣ ነው። እኔ ብዬ አላስብም። አባዳምጠው ላይ የተከሰተው ሁኔታም ግለሰብ ላይ እየተከሰተ ነው ብዬ አላምንም። የሰውየው አበርክቶ አንድ ሁለት ሶስት ተብሎ በዚህ በአጭር ደቂቃ ውስጥ የሚገለጽ ሳይሆን ከልጅነት እስከ እውቀት ለአማራ ሕዝብ የቻለውን ሁሉ አድርጎ ዋጋ የከፈለ፣ አሁን እስካለበት ሁኔታ ድረስ ይህን ሁሉ sacrifice ያደረገ ሰው ነው። እጅግ በጣም የተከበረ፣ አንቱ የተባለ፣ እኛ እንደውም ጋሼም አንለውም አሰግድም አንለውም አባ ዳምጠው ብለን ነበር የምንጠራው። በክብር ስም ነበር የምንጠራው እና ሳናስበው ድንገት ብዙ እያቀድን ብዙ እየመከርን የገጠመንን ፈተና ለመቋቋም ብዙ መስራት በሚጠበቅብን ጊዜ ድንገት ዜናውን ስንሰማ የልብ ስብራት ደርሶብናል። ተጎድተናል። በጣም በጣም የሚያሳዝን ነገር ነው። ቢሆንም ግን የእሱ legacy አለ፣ የእሱ መንፈስ አለ። ትግሉም እንደምታየው ዳር ለመድረስ ትንሽ ነው የሚቀረው። ትውልዱ አስቀጥሎታል። አሳዛኙና የከፋው ነገር ግን አማራ በየዘመኑ በየዘመኑ ከ18ኛው ክፍለ ዘመን ጀምሮ የአማራ መሪዎችን በመብላት የአማራ ሕዝብ መሪ ተወካይ እንዳይኖረው፣ ልሂቅ እንዳይኖረው በማድረግ እንግዲህ 2 እና 3 ክፍለ ዘመን አልፏል። ይሄን ነገር መሪ መብላት ከተጀመረ የአማራውን የዚያ አንዱ extension ነው የአባ ዳምጠው ጉዳይ። እና እነ አስራት ወልደየስን ባሰብን ጊዜ፣ እነ አስማረ ዳኘን ባሰብን ጊዜ፣ እነ አሳምነው ጽጌን ባሰብን ጊዜ፣ እነ ሀውጃኖን ባሰብን ጊዜ፣ እነ አስቻለው ደሴን ባሰብን ጊዜ ስንቱን ጀግና ጠርተን፣ ስንቱን አርበኛ፣ ስንቱን መሪ ጠርተን እንዘልቀዋለን። ስብራት ነው፣ ህመም ነው እና መሪዎቻችንን በየጊዜው የማጣትና የማሳጣት እኩይ ተልዕኳቸውን የተወጡ ግለሰቦች መሪያችንን አባዳምጠውን በዚህ ሁኔታ ውስጥ አድርገውብናል። ሆኖም ትግሉ ይቀጥላል። የአባዳምጠው አበርክቶ ዛሬም ነገም ከነገ ወዲያም ህያው ሆኖ አሻራው የሚቀጥል ነው። እኛም ደግሞ ከነ አስራት ወልደየስ በመማር፣ ከነ አባዳምጠው በመማር አሁን ላይ ያሉ ሌሎች መሪዎቻችንን የመጠበቁን፣ ሌሎችን አመራሮቻችን የመጠበቁን ስራ አጠናክረን ካለፈ ስህተታችን ተምረን ስህተት ላለመድገም መሪዎቻችን የመጠበቅ ስራ ተግተን እንድንጠብቅ ትምህርት የሆነን፣ በስሜትም ወደ ውስጣችን እንድናይ፣ እንደ አማራ የደረሰብን ጉዳት፣ እንደ አማራ የገጠመን ፈተና ምን ያህል ጥልቅ እንደሆነ፣ መውጫ መንገዱ የፈተና እንደሆነ የሚያሳይ ነው እና የአባዳምጠው አበርክቶ ምናልባት ወደፊት በመጽሐፍ በዶክመንተሪ ተሰርቶ ለዓለም ሕዝብ ጊዜ ሲፈቅድልን የምናሳየው ይሆናል እና መሪዎቻችንን መጠበቅ እንዳለብን በትልቁ ያስተማረን እና የአማራን መሪዎች የመብላት አንደኛው እኩይ ተግባር እንደሆነ ያየንበት ነው። ስለዚህ የአባዳምጠውን ሁልጊዜም በልባችን ስናስበው እንኖራለን ነው የምለው። አመሰግናለሁ።
አርበኛ ደራሲ ኮሎኔል አሰግድ መኮንን ማለት ላለፉት ዓመታት የአማራን ሕዝብን በደልና ግፍ እየተከታተለ በኢትዮጵያ ሰማይ ስር የአማራ በደል እያሳሰበው እየተከታተለ የቆየ፣ አልፎም ችግሮቹ እንዴት መፈታት እንዳለባቸው የሴረኞችን የማጥፋት እቅድ ቀድሞ ካመከኑ የሀሳብ አርበኞች መካከል አንዱ ነው። በሙያም ወታደራዊ ብቃት ያለው ነው። ስለሆነም በተግባርም በሀሳብም ልቆ በመገኘት፣ ቀድሞም በመገኘት ህዝቡን በማንቃት፣ ኤሊቱን በማንቃት አማራ ራሱን እንዲከላከል ያስችለዋል የተባሉ የመሰረት ድንጋይ ከጣሉ ቀደምት ነባር የትግሉ መሰረት አርበኞቻችን መካከል አርበኛ አሰግድ መኮንን ከፊት መስመር ተሰላፊዎቹ ዋናዎቹ አንዱ ነው። አርበኛችን አሰግድ መኮንን ባለፉት ዓመታት ያበረከታቸው አስተዋጽኦች እጅግ በጣም ከፍተኛ ናቸው። ለምሳሌ በሀሳብ በርካታ መጽሐፍቶችን በአማራ ብሔርተኝነት ላይ መሰረት አድርጎ በመጻፍ የሀገሪቱን ፖለቲካ ብልቶችን ተንትኖ በአግባቡ analysis አድርጎ በማስቀመጥ እነዚህን ትውልዱ በመበየን የራሱን እጣ ፈንታ እንዲበይን የአማራ ሕዝብ፣ የአማራ ትውልድ ማነሳሳት፣ ማነቃቃት፣ ማደራጀት ችሏል። የአደረጃጀትና የሀሳብ መሪነት ሚና ሲወጣ ቆይቷል። በመቀጠል አይቻልም በተባለበት በአዲስ አበባ ቅርብ ርቀት በሸዋ ኃይል እንዲደራጅ፣ ይህ ኃይልም የትጥቅ ትግል አማራጭን መሰረት እንዲያደርግ፣ የትጥቅ ትግል አማራጭ አማራ ኃይል ካልገነባ በቀር ራሱን መከላከል እንደማይችል በማመን ከ4 ኪሎ ቤተ መንግስት ጥቂት ኪሎ ሜትሮች ርቀት ኃይል ማደራጀት የቻለ ጀግና አርበኛ ነው። ከማደራጀት አልፎ በተግባር ውጤታማ ኦፕሬሽኖችን በተለያዩ ቦታዎች በመፈጸም አሁን ያለው አጠቃላይ የሸዋና አካባቢው ከሌሎች ከጎጃምም ከወሎም ጋር በመተሳሰር ለወለጋውም ተስፋ በመሆን፣ ሌላ ቦታም ላለው አማራው ተስፋ በመሆን፣ በአዲስ አበባ ውስጥም የተለያዩ ቀደም ብሎ የህቡዕ አደረጃጀቶችን ሁሉ በማደራጀት በርካታ ስራዎችን ሲሰራ ሲከውን ቆይቷል። በአማራ ማህበራት ተሳትፎም ልዩ ልዩ የበጎ አድራጎት ማህበራትና ግብረሰናይ ድርጅቶች ተሳትፎ እንቅስቃሴ ውስጥም አይነተኛ ሚና ነበረው። በምሁራን የሀሳብ መዋጮ ሂደትም ለምሁራኖች የሀሳብ ግብአት ሊሆኑ የሚችሉ ሀሳቦችን፣ የተደራጁ ሀሳቦችን በማቅረብ የሚታወስ የሚታወቅ አርበኛችን ነውና በመቀጠልም ትግላችን ዳር ይደርሳል ያደርሳሉ ተብሎ እጅግ በጉጉት እና በትልቅ ተስፋ ከሚጠበቁ መሪዎቻችን መካከል አርበኛ ደራሲ ኮሎኔል አሰግድ መኮንን አንዱ ነበሩ፣ ናቸው አሁንም። ስለዚህ እኒህ አርበኛ የመጀመሪያው እሳቸውን ስናስታውስ፣ አርበኛችን ስናስታውስ ትግላችን እያስታወስን ነው። የትግላችን መነሻ እያስታወስን ነው። እሳቸውን ስናስታውስ የት አሉ ብለን ስናስብ ምን ሰሩ፣ ምንስ ሊሰሩ ይችላሉ የሚለውን አብረን እያስታወስን ነው። ማስታወስ ብቻ ሳይሆን የሰሩትና የሰነቁት ዓላማ መስመሩን ጠብቆ ከግብ እንዲደርስ እያስታወስን ነው። ስለዚህ ጉዳዩን ማንሳት የትግል አደራን ከማስቀጠል ጋር የሚተሳሰር ነው። የትግላችን መነሻ፣ የትግላችን አጋማሽ መንገድ የገፉ ጀግና በመሆናቸው እሳቸውን ስናስብ፣ አርበኛችን ስናስብ ይህን ሁሉ እያሰብን ነው። ስለዚህ የፕሮግራሙ አዘጋጆች ስለጋበዛችሁን እያመሰገንኩ አርበኛ ደራሲ ኮሎኔል አሰግድ መኮንን ያበርክቷቸው ከፍ ያለ አበርክቶ ያላቸው በመሆናቸው በተለያየ መንገድ ሊዘከሩ ሊታሰቡ ይገባል። ምናልባትም ልብ በሚያደማ ሁኔታ፣ ልብ በሚያቆስል ሁኔታ፣ ወሽመጥ በሚቆርጥ ሁኔታ፣ ባልተገመተ ሁኔታ በጠላት እጅ ገብተው ይሆን ገብተዋል። ስለዚህ ዛሬ እኛ እያልን ያለነው እሳቸው በጠላት እጅ ይሁኑ እንጂ በርካቶች ጀግኖች በጠላት እጅ እየገቡም እየወጡም የምናደርገው ትግል እንደመሆኑ አንድ ቀንም ይሄ ተስፋ አንድ ቀንም ተፈተው ለነጻነት በቅተው ትግሉን የሚመሩበትም እድል ስላለ ባሉበት ቦታ ማስታወሱ፣ የእሳቸውን ራዕይ ማስታወሱ፣ የእሳቸው ራዕይ በአግባቡ መሄዱን መገምገሙ፣ መዘከሩ አስፈላጊ ነው ብዬ ነው የማምነው። ሁለተኛ ላሉትም ሰው አደጋ በደረሰበት ጊዜ የሚዘነጋ፣ የሚጣል፣ የሚወረወር፣ የሚዘነጋ አለመሆኑን፣ ቃል ኪዳን ያለው ትግል መሆኑን የማስታወሳችን ነው። ቃል ኪዳን ያለው ትግል መሆኑን አብሮነታችን ለእሳቸውና ለመሰረቱት ጦር አጋርነታችን ማሳየት አስፈላጊ ነው። ለእሳቸው ቤተሰቦችም አጋርነታችን ማሳየት አስፈላጊ ነው።
እንደዚሁም ባሉበትም ቦታ ሆነው ነገም በታሪክ ይሄ ለነጻነት በቅተው ቢያዩት የታሪክ አካል ነውና አስበናቸው እንሄዳለን። አሁንም አንድ ቀን በተስፋ ወደ ትግሉና ወደ ታጋዩ የሚቀላቀሉበት እድል ሊኖር ይችላል። በትግላችን ለነጻነት ልናበቃቸው እንደምንችል ከእግዚአብሔር ጋር ተስፋችን ከፍተኛ ነው። ባሉበት ሰላም ይሁኑ፣ ያሉበትም ይታወቁ። ያ ማለት በጠላት እጅ ገባ ማለት በእኛ እጅ ያለ ምርኮኛን እንዴት እንደምንይዝ እናውቃለን። በእኛ ጠርጥረን የያዝናቸውን አካላት እንዴት እንደምንይዝ እናውቃለን። ስለዚህ ይህ ሰው እና አቦይ ስብሐት በአግባቡ በፖሊስ ከአውደ ውጊያ ተይዘው ሌሎችም ኮሎኔሎች፣ ሌሎችም ወታደራዊ ባለሙያዎች እና ባለስልጣናት በውጊያ ጊዜ በቁጥጥር ስር ውለው ህጋዊ ቦታ ነው ታስሮ የነበረው። ህጋዊ ቦታ ታስሮ ነው የነበረው። ቤተሰብ የሚጠይቃቸው ቦታ ነው ታስሮ የነበረው። ቤተሰብ የማይጠይቃቸው ህጋዊ ቦታ ያልታሰሩት አማራ በመሆናቸው ነው። አርበኛ አሰግድ መኮንን፣ ይህን ሰው ህዝቡ ማወቅ አለበት። አማራ በመሆናቸው ህጋዊ ቦታ አይታሰሩም። ህጋዊ ቦታ አለ ብለን እንኳ በሀገሪቱ ባናምንም at least የተሻሻለ ቦታ ቤተሰብ ጋር መገናኘት የሚቻልበት፣ ሕክምና መከታተል የሚችሉበት እና አድራሻቸው በምን ሁኔታ ላይ እንዳሉ የዓለም አቀፍ ኮንቬንሽንም ስላለ ከዚህ አንጻር አንድ በቁጥጥር ስር የዋለ ሰው ያለበትን መጠየቅ ነውር ሆኖ ሊወሰድ አይገባም ባይ ነኝ። አመሰግናለሁ። ዮሐንስ ንጉሱ ነኝ።
አርበኛ ደራሲና ኮሎኔል አሰግድ መኮንን፣ አንተም እንዳልከው አገዛዙ እጅ ሰጠኝ ካለ እነሆ የባለፈው ሰኔ አንድ ዓመት አለፈው። ከዛ ወዲህ እንግዲህ የት እንዳለም ምን ደረጃም እንደሆነም የሚታወቅ ነገር የለም። እንግዲህ እጁን ከሰጠ አንደኛ ወይ በፍርድ ቤትም የቀረበበትም ሁነት እንደሌለ ሁሉም የሚታወቅ ነው። እንግዲህ በእርግጥ ፍርድ ቤት እንኳን የሚለውን ባያሟላ እንዲያው የእነሱን እንጠቀም ብዬ ነው። የበቀቀን መሰብሰቢያ እንደሆነ ጠፍቶኝ አይደለም። አንዱ እሱ ነው። ሁለተኛ አሰግድ ምን አበርክቶ ነበረው ካልከኝ፣ ኮሎኔሉ እድሜ ዘመኑ ሙሉ ስለ አማራነት የደከመ፣ የታገለ፣ እያታገለ፣ ቀድሞ የተደራጀ፣ ያደራጀ እንደሆነ ምንም ጥያቄ የለውም። ምናልባትም እንደምታስታውሰው ቀደም ሲል ስለ አማራ ምንነትና አንድነት ከተናገሩት ከነደጃዝማች ፀሐዩ እንቁስላሴ ቀጥሎ በአማራ ብሔርተኝነት ላይ ትልቅ አስተዋጽኦ የነበረው ሰው ነው። ከዛም በ1980ዎቹ መጀመሪያ እንደዚሁ በተመሳሳይ ከነበሩት ከነ ፕሮፌሰር አስራት ወልደየስ፣ ከነ ፊታውራሪ አስማረ ዳኜ፣ ከሌሎችም በስም ካልጠቀስኳቸው ጋራ ሰፊ ትግል ሲያደርግ የነበረ ነው። ምናልባትም እሱን ከሌሎቹ ልዩ የሚያደርገው ሲታገል የነበረው ወንዝ የማይጋርደው፣ አካባቢ የማይከልለው፣ ዝቅ የበታች የመጨረሻ ወለሉን አማራነትን አድርጎ ሲታገል የነበረ ነው። ሲታገል ሲያታግል ቅድም እንዳልኩ የቆየ ሲሆን በትግል ሂደት ውስጥ ያጋጠሙትን እንቅስቃሴዎች፣ የነበሩትን ድሎች፣ የነበሩትን ደካማና ጠንካራ ጎኖች ጭምር በ diary መልክ በመያዝ መጽሐፍ ጽፎ ለትውልዱ አስተላልፏል። ምናልባትም የታተሙትና የታተሙት እንዲሁም ያልታተሙትንም ጨምሮ ከ10 በላይ መጽሐፎችን አበርክቷል። እነኚህ መጽሐፎች ሙሉ በሙሉ ካያቸው በአማራ ብሔርተኝነት ላይ የሚያጠነጥኑ ናቸው ማለት ነው። ስለሆነም ፋይዳው ምንድን ነው ላልከኝ፣ መሪዎችን ማክበር፣ መሪዎችን ማስታወስ በሕይወት ወይም ደግሞ በአጠገባችን ብቻ እያሉ ሳይሆን፣ ማለት ሳይኖሩ ብቻ ሳይሆን እያሉ ማክበር መጠበቅ ለነገ መሪዎቻችን ጠንክሮ እንዲታገሉ ያደርጋል። ስለሆነም ትናንትና እንዳልኩህ እነ አርበኛና ደራሲ ኮማንደር አሰግድ መኮንን ሲታገሉ ሌሎችም የእሱ አቻዎች አሁንም ከኛው ጋር እየታገሉ ያሉ አሉ። እነሱንም ማክበር ነው ተብሎ ይወሰዳል። ለምሳሌ እንደነ አርበኛ መሳፍንት ተስፉ፣ እንደነ አርበኛ ሰፈር መለስ፣ እንደነ አርበኛ ኮማንደር አረጋ፣ እንዲሁም በኤርትራ በረሃ ጭምር ትልቅ ዋጋ ሲከፍሉ፣ ሲታገሉ፣ ሲደራጁ፣ ሲያደራጁ፣ ከዛም በአማራ ብሔርተኝነት ላይ ዛሬ ላይ ላለው ለእኔና ለመሰሎቼ በአማራ ህልውና ትግል ላይ ላሉት ትልቅ መነቃቃትና አንድነትን ወይም ደግሞ አማራው መደራጀትን ያሳዩንን እንደነ አርበኛ ዘመነ ካሴ፣ እንዲሁም ደግሞ ከሰሜኑ ጦርነት ጀምሮ አማራውን ከሰፈር አደረጃጀት ወይም ደግሞ ከወንዜ ወይም ከክፍለ ሀገራዊነት ነጠል አድርጎ ያደራጁትን እንደነ ዋርካው ምሬ ወዳጆ፣ እንዲሁም እንደነ ሻለቃ ሀብቴ ወልዴ፣ በትልቁ ዛሬ እንደምታስታውሱት ሰሜን አማራ ቀጠና ላይ ትልቅ ጀብዱ እየተሰራ ያለው እነሱ ያደራጁን ነው። እንደነ ባየ ቀናውና ሌሎች ወንድሞች፣ እንዲሁም ደግሞ እዚህ እኛም ጋር ያሉ እንደነ አርበኛ ኢንጂነር ደሳለኝና ሌሎቹንም መሪዎቻችንን ለማነቃቃትና ወደፊትም ጠንክረው ጠንክረው እንዲሰሩና እንዲሁም ደግሞ እኛም ከመሪዎቻችን ጎን መሆናችንን፣ እኛ ስልህ የትግሉ ታዳሚያንም ጭምር ህዝቡም ትግሉ ደጋፊ ብቻ ሳይሆን መጠየቅም እንደሚችል የሚያሳይ በመሆኑ ፋይዳው የጎላ ነው። ምናልባትም ይህንን ላዘጋጁት የአዘጋጅ ኮሚቴ ግብረ ኃይሉ ትልቅ ትልቅ ክብርና አድናቆት አለን። ምናልባትም ይህንን ነገር መጠየቁ ቅድም ለመግለጽ እንደሞከርኩት በህይወት የሌሉትንም ጭምር እንደ ማስታወስ ነው የሚቆጠረው። ለምሳሌ እንደነ ጀግናው አስቻለው ደሴ፣ እዚህ እንዲሁም ደግሞ እንደነ ይታገስ ሸቴ፣ እንደነ ሸቴ ሞገስ አይነት አርበኞችን በህይወት የሌሉትንም ጭምር ብዙዎች አሉ። እነሱንም ማስታወሱ ለነገም ለሚቀጥለው ትውልድ ክብር ስለሆነ፣ ቤተሰብም ደግሞ በዚህ ደረጃ የደከሙ ቤተሰቡ እንዲሁ ጠፍቶ ባለመቅረታቸው ሲነሳ ትልቅ መነቃቃት ላለውም ለሰራዊቱም ለአመራሩም ትልቅ እድልና መነቃቃት እየፈጠረ በመሆኑ ትልቅ ፋይዳ ይኖረዋል። ለአዘጋጆቹ ግን በድጋሚ ከፍተኛ ምስጋናዬን ለማቅረብ ነው። በጣም አመሰግናለሁ።
ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።